አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ስለ ቤተሰብ እናንተ ለቤተሰቦቻችሁ ምንድን ናችሁ? ምን አስተዋጽኦ አላችሁ? በቤተሰብ ውስጥ ደግሞ የተለየ ስም አላችሁ? ማለት በተለያየ ጊዜ የሚሰጥ ስያሜ ማለት ነው። እና ልቀጥል ወደ እኔ። እኔ ለቤተሰብ የመጀመሪያ ነኝ። መቼም የመጀመሪያ መሆን ምን ያህል ከባድ እንደሆነ የመጀመሪያ ሆናችሁ ታውቃላችሁ። ስለዚህ የሌሎቹ ወንድምና እህቶቼ መሰረት የሚጣለው በእኔ ላይ ስለሆነ ክፉም ደጉም መሞከሪያ የምሆነው እኔ የመጀመሪያው ልጅ ነኝ። እርግጥ ነው በጣም የምወዳቸውና የምሳሳላቸው ወንድምና እህቶቼ ክፉ ክፉ እኔን አጋጥሞኝ ጥሩ ጥሩ እነሱ እንዲያጋጥማቸው ብመኝ ችግር የለውም። ያው ቦምብ ጠራጊ በሉት የመጀመሪያ ልጅ። በየቤተሰብ ውስጥ የተለያየ ባህሪ ያላቸው ልጆች ይኖራሉ። እኛ ቤትም ከሰነፍ እስከ ጎበዝ፣ ከደረቅ እስከ አድርቅ አለ። ረብሸኛም ልጅ አለ። ኧረ በነገሬ ላይ በብዙ ቤተሰብ ውስጥ ረብሸኛ ልጅ ይወደዳል። ተሳሳትኩ እንዴ? አንደኛ ሰፈር ያሉ ቤተሰቦች አሉ። ልጁ በረባሽነቱ ከቤቱ አልፎ ሰፈሩን አሸብሮታል። ግን በብዙ ሰዎች ዘንድ ይወደዳል። ማሸበር በሌላ ነገር እንዳይመስላችሁ። አለ አይደለም ቤተሰብ መረበሽ በሉት እና የሆነ ቀልደኛ ነገር ነው። ምግብ አጥብቆ ይወዳል። በመሆኑም ከራሱ ቤተሰብ አልፎ ጎረቤቱም የሱ ቤተሰቦች ናቸው። የቤታቸው ቁርስ ካልደረሰ ጎረቤት ሄዶ ቁርስ አልደረሰም ብሎ ጠይቆ ቁርስ አሰርቶ ይበላል። የበላው ቁርስ ካልተስማማው ወይ ካልተመቸው ቁርሳቸው አይጥምም ብሎ ባጎረሱ ተነከስኩ እንደሚሉ ሊናገራቸው ይችላል። እነሱም አይቀየሙትም። በዚህ ባህሪው ከቤተሰብ እስከ ጎረቤት ይወደዳል። አሁን ይሄ ባህሪ የሚወደድ ሆኖ ነው። ግን ብዙዎቹ ምክንያት የሚሰጡለት የዋህ ነገር ነው፣ ከንግግር ያለፈ ክፋት የለበትም ተብሎ ባህሪው ይሸፈንለታል። እንደዚህ አይነት ልጅ ቢያጠፋም ብዙ ጊዜ በይቅርታ ይታለፋል። እንደኛ አይነቱ ምንም ማናጠፋው በስህተት አንድ ወቅት ብናምሽ የት ነው ያመሸው? ከማን ጋር ነው ያመሸው? ምን እያደረክ ነው ያመሸው? ተብለን እንጠየቃለን። ለዛውም ቤተሰብ ፊት ቆመን እኛም እያቀረቀርን ኳስ እያየው ነበርኩ ብለን ምክንያት እናቀርባለን። በዚህ ሰዓት ሰዓቱ እኮ 4 ሰዓት ነው፣ በዚህ ሰዓት የምን እግር ኳስ ነው ያለው ተብሎ ሌላ ጥያቄ። የአውሮፓ እግር ኳስ ነበር የማየው፣ ሌላ መልስ። አባትም ይቀጥላል። ፈረንጅ ለተራገጠው አንተ ምን ቤት ነህ እስከዚህ ድረስ የምታመሸው ተብለህ ስትጠይቅ ትደነግጣለህ። እናም እኔ ምን ቤት ሆኜ ነው የፈረንጅ ኳስ ያለው ብዬ እንዲህ ያህል የሚጮህብኝ? ኳሱ ጥንቅር ብሎ ይቅር ትልና ቤተሰቦችህ ባወጡልህ ሕግ መተዳደር ትጀምራለህ። ሕጉ ደግሞ በአንተ መነሻነት በቤተሰቡ ላይ የአስቸኳይ ጊዜ አዋጅ ሆኖ ይታወጃል። ከዚህ በኋላ ለወንዶች ከኢሻ በኋላ ለሴቶች 12 ሰዓት እቤት ያልገባ ማደሪያ ይፈልግ የሚል ቀጭን አዋጅ ይወጣል። እና ኢሻ ይሰገድና ካፌ ገብቼ ሻይ የምጠጣው ቆሜ ሰዓቱን እያየው ነው። ኧረ ተቀመጥ friend ብለው ጓደኞቼ ቢሉኝም አንዴ ያዝኩትን ማካየቱ ወይ ሻይ ግማሹን ቆሜ ግማሹን ተቀምጬ ልጠጣ እችላለሁ። የምር አንዳንዴ የቤተሰብ ቁጥጥር ጥሩም መጥፎም የሚሆንበት ወቅት አለ። አንዳንድ ወጣቶች ከቤተሰብ ቁጥጥር ውጪ እንሆናለን ብለው ዛሬም እንደወጡ ውጪ የሚያድሩ ሞልተዋል። በዚህ ጉዳይ ላይ ትንሽ የምናወራት ነገር አለ። በተለይ መጨረሻ አካባቢ እናወራታለን። ከቤተሰቦች ልጆቻቸውን እንዴት መቆጣጠር እንዳለባቸውና እንደሌለባቸው እኮ ብዙዎቹ አያውቁም። እውነት እንናገር ከተባለ ያው አንዳንድ ቤተሰቦች ልጆቻቸውን እቆጣጠራለሁ ብለው የሚያሳቅቁ ሞልተዋል። ይህን ያህል ሰዓት የት ቆይተሽ ነው? ከትምህርት ቤት ውጪ የምታገኙ ሰው አለ? አንቺ ልጅ ተበላሽተሻል ተብሎ የተለያዩ ምክንያት አዘልና ምክንያት አዘል ያልሆኑ ጥያቄዎች ወደ ጭንቀት ይቀየራሉ። አንዳንዴም ጨዋ የነበረችውን ልጅ ወደ ዱርዬነት ይቀይራታል። ለወንድም ቢሆን ተነስ፣ ተኛ፣ ቁም የሚሉ ትዕዛዞች ያጨናንቃሉ። እናም ግራ ይገባቸዋል። እናም አንድ ወቅት የ16 ዓመት ወጣት እያለሁ፣ በነገሬ ላይ ይሄ የ16 ዓመት ወጣት ነው ታዳጊ ወጣት ነው የሚባለው። እኔን ትንሽ ለጠምታታብኝ ነው። እዚህ ላይ ብዙም እውቀት የለኝም። የአሊፍ ቤተሰቦች ዛሬ ላይ ያሉ ብዙ ወጣቶች ግን በእኛ ጊዜ እንደነበሩት፣ ይህንን ስል ራሴን ከወጣትነት ምን ያህል እንዳራቅኩ ተረዱ። እናም የዛሬ ታዳጊ ወጣቶች ቤተሰብ ከመደወሉ በፊት ነው ይደውሉና "Daddy፣ ዛሬ ትንሽ ስለማመሽ እንዳትጨናነቅ" ብሎ ይደውላል። አባትም "ልጄ፣ እስከ ስንት ታመሻለህ?"
ብሎ ይጠይቃል። ልጅም ይመልሳል፣ I think እስከ 4 ሰዓት ማመሽ ይመስለኛል ብሎ በድፍረት ለአባቱ ይመልሳል። አባትም ምን ቢል ጥሩ ነው፣ እሺ ልጄ ከዛ በላይ እንዳታመሽ ብሎ ስልኩን ይዘጋል። እኔ የምለው ምሽት የሚባለው እስከ ስንት ሰዓት ሆኖ ነው ከ4 ሰዓት በላይ እንዳታመሽ የሚባለው? የዛሬ ልጆች እንግዲህ እንደዛ ሆነዋል። የድሮውን አስጨናቂ ቁጥጥርና የአሁን ለቀቅ ያለውን ቁጥጥር ስታዩ የሆነ ግራ ትጋባላችሁ። ሴት ልጇም ቢሆን እናቷ ጋር ወይም አባቷ ጋር ትደውልና አባቴ ዛሬ ፓርቲ ነገር ስላለ ትንሽ ላመሽ እችላለሁ፣ I think እስከ 3 ወይ እስከ 4 ላመሽ እችላለሁ፣ ችግር የለውም ታክሲ ስለማገኝ እመጣለሁ ብላ ፍቃድ ይሁን ትዕዛዝ ቀድማ ታስተላልፋለች። እንግዲህ አስቡት፣ በእኛ ጊዜ እኮ እየተሳቀቅን እማ ዛሬ እስከ 2:30 እስከ 3 ሰዓት ላመሽ ስለምችል እንዳትጨነቂ እመጣለሁ ስንላት የምን መምጣት እስከ 3 ሰዓት ካመሸህ እዛው ተኛ፣ ያለህበት እደር፣ አያገባኝም ተብላችሁ መልስ ይመለስላችኋል። እናም የዛሬ ወጣቶች እንደ ቀላል ያመሻሉ። ዛሬ ላይ ወንድሞች እስከ 4 ሰዓት ሊያመሹ ይችላሉ። አንተ እስከ 2:30 አምሽተህ ትገባለህ። ይሄ ቤተሰብ የሚባለው ትልቅ ተቋም መሰረቱ እየተነቃነቀ ይመስላል። አንድ ላይ ሳሎን ላይ ተቀምጠን አንድ ላይ አይደለንም። ወላጆችም ግዴለሽ የሆኑ ይመስላል። ታዳጊዎችም ለወላጆቻቸው የሚገባቸውን ፍቅር ይሰጡ ይሆናል፣ ግን ክብር አይሰጡም። ስንት እናያለን መሰላችሁ። እና ምን ለማለት ነው፣ እኛ ቤተሰብ ውስጥ ታላቅ እንደመሆኔ ቅድሚያ በመወለድ ምክንያት የታላቅነት ስልጣኔን በእጄ ነበር የተረከብኩት። ከታናናሽ እህቶቼ መሃል በስልጣኔ የፈተኑኝ ነበሩ። የኔን ጸባይ ከአባትና ከእናቴ ጋር አዋህጄና ወንድምና እህቶቼን እንደ ታላቅ ገስጬና መክሬ ለመምራት ብዙ ጊዜ ተፈትኛለሁ። አንዳንዴም በማሳየው ባህሪ ነጭናጫው የሚል ስም ተሰጥቶኝ ነበር። ይህ እንግዲህ የመጀመሪያው የቤተሰብ ስሜ ነው። ከዛ በኋላም ተቀይሯል። የኋላ ኋላው ከወንድሞቼና ከእህቶቼ ጋር ሰፊ መግባባት የፈጠረልኝ ወንድሞችን እንደ ታላቅ አንዳንዴ ቆጣ፣ ሌላ ጊዜ በመነጋገር፣ እህቶችን ደግሞ ትንሽ ቁጣና በማባበል፣ በሌላ ጊዜ ደግሞ ለነሱ ያለኝን ፍቅር በማሳየት ታላቅነቴን ለማስከበር ችያለሁ። በነገሬ ላይ ከተወሰነ ጊዜ በኋላ ነጭናጫነቴ አለፈና ዝምተኛ ሆንኩኝ። የቤት ዝምተኛ፣ የውጪ ፎጋሪ ሆኜ ቀረሁ። ለመሰላችሁ እኛ ቤተሰብ ውስጥ ቀልደኛና ተጫዋች በብዛት ስለተፈጠረ የኔ ቀልድ ወደ ድርቀት ተቀየረ። ስለዚህ አድማጭ ሆንኩኝ። በተለይ ታናሽ ወንድሜ ጥሩ ፎጋሪ ነው። በየነገሩ ላይ መፎገር ይችልበታል። አንዴ play ካደረጋችሁት pause እስክታደርጉት ድረስ ያወራችኋል። እና አንዳንዴም ድንገተኛ ቀልዶቹ ደስ ይላሉ። እናም እሱ ግዴለሹ ይባላል። ለነገሮች ግድ የለውም። እናም ሲናገር እስከ ጥግ ነው፣ የሚፈራው የለም። ውድ የአሊፍ ቤተሰቦች፣ ለመሆኑ እናንተ ቤት ውስጥ ማን ትባላላችሁ? ሰዓት ባይገድበኝ ሌሎች ማጫወታችሁ ነገሮች ነበሩ። ለማንኛውም ሳምንት አስቀምጬላችኋለሁ። በተለይ ሳምንት የማቀርብላችሁ የሚያዝናኑ የቤተሰብ ወጎችን ነው። ለዛሬ በዚያ በቃው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።